እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ወይም በ0987 87 82 55 እና በ0987 87 82 21 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ሀገርኛና ፈጣን ወቅታዊ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን አስደምጣችኋለሁ። ከቀናት በፊት በሐሰተኛ ሰነድ በመገልገልና ከ6 ሚሊዮን በላይ ዶላርን በተመለከተ በቁጥጥር ስር የዋሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን በዛሬው ዕለት ፍርድ ቤት ቀርበው ተፈጽሟል ያሉትን ነገር ተናግረዋል። ፖሊስም የጠራሁት ራሴ ነኝ ብለዋል። በጉዳዩ ዙሪያ ፍርድ ቤት ቀርበው ምን ተናገሩ፣ የሆነውስ ምን ነበር የሚለውን በዝርዝር የማስደምጣችሁ ይሆናል። ጠበቃቸውም ለቢቢሲ የሰጡትን እማኝነት የማስደምጣችሁ ነው የሚሆነው። በሌላ በኩል በዛሬው ዕለት በአዲስ አበባ አሳዛኝ ዜና ተሰምቷል። በአዲስ አበባ የግንባታ ድንጋይና አፈር ተደርምሶ የ4 ዓመት ሕፃንን ጨምሮ የሰባት ሰዎች ሕይወት ማለፉ ተሰምቷል። ጉዳዩን አስመልክቶ ከፖሊስ የተሰጠውን ዝርዝር መግለጫ የማስደምጣችሁ ነው የሚሆነው። በሌላ በኩል ጦርነት ሸሽተው ወደ ተለያዩ ሀገራት የሄዱና እንዲሁም በተለያየ ሀገር ኑሯቸውን ያደረጉ ዩክሬናውያን በፍጥነት ወደ ሀገራቸው ተመልሰው በጦርነት ካልተሳተፉ በስተቀር ከዛሬ ጀምሮ ፓስፖርትን ጨምሮ ማንኛውንም የዩክሬንን አገልግሎት አያገኙም ስትል ዩክሬን አስታውቃለች። ጉዳዩን አስመልክቶ ከዩክሬን የተሰማውን መረጃ ታደምጣላችሁ። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ከቀናት በፊት በቁጥጥር ስር የዋሉትና ሐሰተኛ ሰነድ በመጠቀም ከ6 ሚሊዮን ዶላር በላይ ለማውጣት በመሞከር ፖሊስ ጠርጥሬያቸዋለሁ ያላቸው ቀሲስ በላይ መኮንን ድርጊቱ በተፈጸመበት ቦታ የተገኙ ሰዎች አታለዋቸው እንደሆነ ለፍርድ ቤት መግለጻቸው ተሰማ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን ይህንን የተናገሩት በዛሬው ዕለት ረቡዕ ሚያዝያ 16 2016 ዓ.ም በነበረው የፍርድ ቤት ውሎ እንደሆነ ጠበቃቸው አቶ ቱሊ ባይሳ ለቢቢሲ ተናግረዋል። የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ዛሬ ረፋድ 4 ሰዓት ላይ የተሰየመው ባለፈው ሳምንት ሐሙስ ዕለት በነበረው ችሎት 7 ተጨማሪ የምርመራ ቀናት ተፈቅዶባቸው የነበረው ቀሲስ በላይ መኮንንን ጉዳይ ለሁለተኛ ጊዜ ለመመልከት ነበር። ቀሲስ በላይ የተጠረጠሩበት በአዲስ አበባ ከተማ የአፍሪካ ሕብረት ዋና መስሪያ ቤት ቅጥር ግቢ ውስጥ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በሐሰተኛ ሰነድ ተገልግለው ገንዘብ ከባንክ ለማውጣት ሙከራ አድርገዋል በሚል እንደሆነ ጠበቃቸው አቶ ቱሊም ለቢቢሲ ገልጸዋል። በዚህ አይነት መንገድ 6 ሚሊዮን 50 ሺህ የአሜሪካን ዶላር ለማውጣት በመሞከራቸው የተጠረጠሩት ቀሲስ በላይ በአፍሪካ ሕብረት የጥበቃ ሰራተኞች ተይዘው ለፌዴራል ፖሊስ የምርመራ ቢሮ ተላልፈው መሰጠታቸውንም ጠበቃቸው አስታውቀዋል። ባሳለፍነው ሳምንት ሰኞ ዕለት በሐሰተኛ ሰነድ ገንዘቡ ሊወጣ የነበረው ከአፍሪካ ሕብረት የባንክ አካውንት ውስጥ እንደሆነ የአፍሪካ ሕብረት ፌዴራል ፖሊስ ወንጀልና ትራፊክ አደጋ ምርመራ ክፍል ከጻፈው ደብዳቤ ላይ ለመመልከት መቻሉን ዘሪፖርተር ጋዜጣን ጠቅሶ ቢቢሲ ዘግቦ ነበር። ዘገባው እንደሚያመለክተው ገንዘቡ ሊወጣ የነበረው አራት የግንባታ ክፍያ ምክንያቶች ተጠቅሰው ነበር። ከዚህ ድርጊት ጋር በተያያዘ ተጠርጥረው የተያዙት ቀሲስ በላይ መኮንን እንዲሁም ሹፌራቸውና አጃቢያቸውን ጉዳይ የያዘው መርማሪ ፖሊስ በመጀመሪያው የፍርድ ቤት ውሎ በተፈቀደው የምርመራ ጊዜ ያከናወናቸውን ተግባራት በዛሬው ዕለት ለፍርድ ቤቱ ማስረዳቱን አቶ ቱሊ ጠቅሰዋል። መርማሪ ፖሊስ የቀሲስ በላይ መኮንንን ቤት መበርበሩንና በብርበራውም አንድ ሽጉጥ ማግኘቱን መናገሩን ጠበቃቸው አንስተዋል። ይሁንና ፖሊስ ያገኘው ሽጉጥ ፈቃድ ያለው ስለመሆኑም ለማጣራት ግብረአበሮች የሆኑ ሌሎች 6 ተጠርጣሪዎችንም ለመያዝ እንዲሁም ለባንክና ለተለያዩ የመንግስት መስሪያ ቤቶችም ላቀረበው ጥያቄ ምላሽ ለመጠበቅ ተጨማሪ 14 ቀናት የምርመራ ጊዜ እንዲፈቀድለት ፍርድ ቤቱን መጠየቁን ጠበቃቸው አቶ ቱሊ አስረድተዋል። ፖሊስ አገራዊ ጉዳይ ነው፣ በጣም ውስብስብ ከባድ ወንጀል ነው ሲል ለፍርድ ቤቱ መናገሩንም አክለዋል። ቀሲስ በላይ መኮንን ወክለው የቀረቡት 6 ጠበቆችም በበኩላቸው ተጨማሪ የምርመራ ጊዜ መፈቀድ እንደሌለበት አጥብቀው መከራከራቸውን ጠበቃቸው ገልጸዋል። አቶ ቱሊ ጨምረውም ሲያስረዱ አንደኛ እሳቸው በቦታው ከመገኘት ውጪ ደብዳቤውን በማዘጋጀትም ሆነ በመቀበል በዚህ ወንጀል ውስጥ ተሳትፎ የላቸውም። ደብዳቤው ላይ የእሳቸው ስም፣ የባንክ ቁጥርም የለም፣ የቤተ ክርስቲያን የሂሳብ ቁጥርም የለም። ስለዚህም ከመጀመሪያውም ወንጀሉ በሌሎች ሰዎች የተሞከረ ቢሆንም እሳቸውን አይመለከትም ብለዋል። ቢመለከት እንኳን የዋስትና መብት የሚያስከለክል ወንጀል አይደለም ሲሉ በጠበቆች በኩል የቀረበውን መከራከሪያም አብራርተዋል። በችሎቱ ላይ ለመናገር እድል ያገኙት ቀሲስ በላይ መኮንን በበኩላቸው ለፖሊስ ታዛዥና ለሕግ ተገዢ መሆናቸውን እንዲሁም በማንኛውም ጊዜና ቦታ በተፈለጉ ጊዜ መቅረብ እንደሚችሉ በመጥቀስ ፍርድ ቤቱ በዋስትና እንዲለቃቸው መጠየቃቸውን ጠበቃቸው ተናግረዋል። ቀሲስ በላይ መኮንን አክለውም ወንጀሉ ተፈጽሞበታል በተባለው የአፍሪካ ሕብረት ቅጥር ግቢ ውስጥ የተገኙት ሰዎች ወስደዋቸውና ተታለው መሆኑን መናገራቸውን የጠቀሱት አቶ ቱሊ በዚያ ቦታ ላይ ከመገኘት ውጪ ምንም የፈጸሙት ድርጊት አለመኖሩን ለፍርድ ቤቱ ማስረዳታቸውን ገልጸዋል። ቀሲስ በላይ ለፍርድ ቤቱ ሲያስረዱ ሰዎቹ ናቸው አታለውኝ እዚያ ድረስ የወሰዱኝ፣ እኔ ወደዚያ የሄድኩትም ለመተባበር ይህ ሰነድ ትክክለኛ ሰነድ ነው አይደለም የሚለውን የባንክ ማናጀሮችን ለመጠየቅ ነበር ብለዋል እንጂ በምንም ሁኔታ ውስጥ በሰነዱ ለመገልገልም አስቤ አይደለም። ጉዳዩ ግን ተዟዙሮ እኔ ታሳሪ ሆንኩኝ እንጂ ሰነዱ ትክክል አይደለም የሚል የባንክ ማናጀሩ ሲገልጹልኝ ወዲያውኑ ፖሊስ ያስጠራሁት ጭምር እኔ ራሴ ነኝ ማለታቸውን አቶ ቱሊ ባይሳ ለቢቢሲ ተናግረዋል። ተጠርጣሪው ሰነዱን አዘጋጅቷል የተባሉት ሰዎች ማምለጣቸውን እንዲሁም ስለ ሰነዶቹ የሚያውቁትና መመርመርም ያለባቸው እነርሱ እንደሆኑ ለፍርድ ቤቱ አንስተዋል ተብሏል። ቀሲስ በላይ መኮንን የእሳቸውን ትብብር ያስፈለገበትን ምክንያት አለመጥቀሳቸውን የተናገሩት ጠበቃቸው የዛሬው ችሎትም በጊዜ ቀጠሮ ለማሳየት የተሰየመ በመሆኑ ይህ አይነቱ ዝርዝር የሚገለጸው ወደፊት በሚኖሩ ሂደቶች መሆኑን አስረድተዋል። ጉዳዩን የተመለከተው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ፖሊስ ከጠየቀው የ14 ቀናት የምርመራ ጊዜ ውስጥ 8 ቀናት መፍቀዱን ጠበቃቸው አቶ ቱሊ ለቢቢሲ መናገራቸውን ቢቢሲ ከደቂቃዎች በፊት ዘግቦ አንብበናል። በሌላ ዜና በአዲስ አበባ አሳዛኝ ዜና ተሰማ። በመዲናችን አዲስ አበባ ከተማ በአዲስ ከተማ ክፍለ ከተማ ወረዳ 12 ልዩ ስሙ ጠሮ መስጂድ በተባለ አካባቢ ለቤት ግንባታ የተከመረ ድንጋይና አፈር ተንዶ የሰባት ሰዎች ሕይወት ማለፉ ተሰማ። በዛሬው ዕለት ረቡዕ ሚያዝያ 16 2016 ዓ.ም ከማለዳው 11 ሰዓት ላይ የአደጋ ጥሪው እንደደረሰው ለቢቢሲ የተናገረው የአዲስ አበባ እሳትና ድንገተኛ አደጋዎች ስራ አመራር ኮሚሽን ድንጋይና አፈሩ ተደርምሶ አደጋው 3 ክፍል ያለው ቤት ላይ መደርመሱንም አስታውቀዋል። የተቋሙ የሕዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ማሞ የኮሚሽኑ ባለሙያዎች ወደ ስፍራው በፍጥነት ቢደርሱም ሕይወት ለማዳን ያደረጉት ጥረት ግን አልተሳካላቸውም ብለዋል። እየተገነባ ያለው ቤት አፋፍ ላይ ነው ያለው፣ ከፍ ያለ ቦታ ላይ ነው የተደረመሰበት፣ ቤቶችም ደግሞ ከስር ነው ያሉት፣ ከላይ ነው ወደ ታች የተደረመሰባቸው ሲሉ ስለ አደጋው አስከፊነትም አስረድተዋል። አፈሩ ከፍተኛ መጠን ያለው ስለሆነ ሰለባዎቹ አየር በማጣት ነው ሕይወታቸውን ያጡት ሲሉ ስለ ተጎጂዎቹ አሟሟትም ገልጸዋል። የነፍስ አድን ሰራተኞቹ ድንጋይና አፈር የተደረመሰባቸውን ሰዎች ሕይወት ለማትረፍ ለ2 ሰዓታት ያክል ፍለጋ አከናውነው የአራት ሴቶችንና የሶስት ወንዶችን አስክሬን ማግኘታቸውን ለቢቢሲ አሳውቀዋል።
ሟቾቹ የ4 ዓመት ህፃን፣ የ3፣ የ11 እና የ12 ዓመት ታዳጊዎች እንዲሁም ከ25 እስከ 30 ዓመት ያሉ ሶስት ወጣቶች መሆናቸውን አቶ ንጋቱ ገልጸዋል። በደረሰው አደጋ ህይወታቸው ያለፈው ሰዎች የሁለት ቤተሰብ አባላት መሆናቸውን የአዲስ አበባ ፖሊስ ኮሚሽን ለቢቢሲ ገልጿል። አደጋውን ተከትሎም የአዲስ አበባ ፖሊስ ኮሚሽን በሟቾች አስክሬን ለምርመራ ወደ ሆስፒታል መላኩን የገለጸ ሲሆን አደጋው የደረሰበት ምክንያት ምን እንደሆነ ለማወቅም ፖሊስ ምርመራ እያደረገ ነው ተብሏል። የፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰ የምርመራው ሲጠናቀቅ ውጤቱን ለህዝብ ይፋ እንደሚያደርጉ ገልጸው ከምርመራው ጋር በተያያዘ በፖሊስ የተያዙ ሰዎች ስለመኖራቸው ከመናገር ግን ተቆጥበዋል። ለነፍስ አድን ስራው ቦታው ምቹ እንዳልሆነ ገልጸው በሰው ጉልበት ህይወት ለማዳን ባለመቻሉ የግንባታ ማሽን ቁፋሮ እንደተደረገም ተናግረዋል። በአደጋው ቤቱ ሙሉ በሙሉ መውደሙን የተናገሩት ባለሙያው በዚህም ቤቶቹ በጭቃና በቀላል ማገር የተሰሩ ስለመሆናቸውም ገልጸዋል። ድንጋዩና አፈሩ በምን ምክንያት ተናደ የሚለውን ለማወቅም ፖሊስ የሚገነባው ቤት ባለቤት በሆኑት ግለሰብ ላይ ምርመራ እያካሄደ መሆኑን አቶ ንጋቱ አክለው ለመገናኛ ብዙሃንም ገልጸዋል። በመጨረሻም ከሩሲያ ጋር ደም አፋሳሽ ጦርነት ውስጥ የምትገኘው ዩክሬን ጦርነቱን ሸሽተው ወደ ሌላ ሀገራት የሄዱ ዜጎቿ በአስቸኳይ ገብተው በውትድርና የማይሳተፉና በጦርነት ውስጥ የማይገቡ ከሆነ ከዛሬ ጀምሮ ምንም አይነት አገልግሎት ከሀገራቸው ማግኘት እንደማይችሉ አስታወቀች። ለአንድ ሳምንት ልዩ ዘመቻ በሚል የተጀመረው የሩሲያና ዩክሬን ጦርነት ሶስተኛ ዓመቱ ላይ ይገኛል። ይህ ጦርነት በድርድር እንዲቆም የተለያዩ ጥረቶች ቢደረጉም እስካሁን ጦርነቱ መልኩን እያቀያየረ ቀጥሏል። ዩክሬን በአንድ በኩል የጦር መሳሪያዎችን ከተለያዩ ሀገራት በማሰባሰብ ላይ ስትሆን፣ በሌላ በኩል አዲስ ወታደራዊ ግዳጅ በዜጎቿ ላይ ጥላለች። ሀገሪቱም ከሩሲያ ጋር ለሚደረገው ጦርነት ዕድሜያቸው ከ18 እስከ 60 ዓመት የሆናቸው ዜጎቿ ወታደራዊ ተቋሟን በግዳጅ እንዲቀላቀሉ ጠርታለች። ጦርነቱ ከተጀመረበት ጊዜ አንስቶ እስካሁን 4.3 ሚሊዮን ዩክሬናውያን ወደ ተለያዩ የአውሮፓ ሀገራት እንደተሰደዱ ተገልጿል። ስንቅና ትጥቅ ቢኖርም እርዳታም እያገኘን ቢሆንም ነገር ግን ወታደር እስከሌለን ድረስ መሸነፋችን አይቀርም ያሉት የዩክሬኑ ፕሬዝዳንት ቮልዲሚር ዜሌንስኪ የወታደር እጥረት ማጋጠሙን ተከትሎ በውጭ ሀገራት ያሉ የዩክሬን ዜጎች በሙሉ በፍጥነት እንዲመለሱና ከሀገራቸውን ከሩሲያ ጥቃት እንዲከላከሉ አስቸኳይ ጥሪ አቅርበዋል። ይሁንና እነዚህ በውጭ ሀገራት የሚገኙ ሁሉም ዩክሬናውያን ወደ ሀገራቸው ዩክሬን በግዴታ እንዲመለሱ ፓስፖርትና መሰል አገልግሎቶችንም ከዚህ በኋላ በውጭ ሀገራት ኤምባሲዎችና ቆንስላ ጽሕፈት ቤቶች እንደማያገኙ ይፋ አድርጋለች። በውጭ ሀገራት የሚኖሩ ዜጎችም እነርሱ ኖሮ ከኛ ጋር ተቀላቅለው ጥቃቱን ካልመከቱ ሀገር አለን ብለው ለመመለስ እንዳያስቡ ሲሉ ተደምጠዋል። ዩክሬን በውጭ ሀገራት ተሰደው ካሉ ዜጎቿ መካከል አብዛኞቹ ከ18 ዓመት በላይ መሆናቸው ይነገራል። እድሜያቸው የሀገሪቱን መከላከያ ሰራዊት እንዲቀላቀሉ የሚፈቅድላቸውና በውጭ ሀገራት የሚኖሩ ዩክሬናውያን ወደ ዩክሬን ዋና ከተማ ኬቭ ካልተመለሱ ማንኛውንም የዜግነት አገልግሎት እንዳይሰጣቸውና ዩክሬንም ከእንግዲህ እንደማታውቃቸው እገዳ እንደተጣለባቸው ሮይተርስ ዘግቧል። ይህ በዚህ እንዳለም ሩሲያም በምስራቃዊ ዩክሬን በኩል ድል እየቀናኝ ነው ስትል የገለጸች ሲሆን በርካታ ቦታዎችንም ከዩክሬን ጦር እየተረከበች መሆኗን በዛሬው ዕለት አስታውቃለች። የአሜሪካ ሕግ አውጪ ምክር ቤት ዩክሬንን ጨምሮ ለእስራኤልና ታይዋን ከ60 ቢሊዮን የአሜሪካን ዶላር በላይ እርዳታ እንዲሰጥ የሚያዘውን ሕግ በዛሬው ዕለት ማጽደቁ መዘገቡ አይዘነጋም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።